እግዚአብሔር አብሮት ያለ ሰው ራሱ አምላክ ነው። አሜን አሜን በሉ። አምላክ ማለት ገዢ ማለት ነው። አሜን። ምን ችግር አለ? መለከ ማለት በግዕዙ እዛ ቤት በቅዳሴው ገዛ ማለት ነው አይደል? ስለዚህ ሆድ አምላክ ሲባል ሆድ እኮ አምላክ ነው፣ ለሆዱ ብሎ ነው ጌታን የካደው ምናምን ትላለህ አይደል? ሴጣን የዚህ ዓለም አምላክ ነው ይባላል። Okay፣ የዚህ ዓለም አምላክ ነው። ሴጣንን አምነሃል፣ የዚህ ዓለም አምላክ ነው። አንተ በእግዚአብሔር መልክና አምሳል ተፈጥረህ ያውም ግዛ ተብሎ ተነግሯል እኮ አይደለ? ግዛ ማለት እኮ ማለት ይገዙልህ ያምልኩ ማለት ነው። መለከ ማለት ምን ማለት ነው? ገዛ ነው። ኢየሱስ ያድናል። ስለዚህ ሙሴ የትምህርታችንም ሀሳብ ሙሴ ጋር ስንመጣ ሙሴ አልሰማም ያለበት አንድ purpose አለ አይደለም? ዘጸአት ላይ ነው ያለነው። እንዴት እንዳሻገረው እግዚአብሔር ምናምን ዘንግቷል ሰውዬው። እንዲህ ልንገራችሁ፣ መንፈሳዊ ሞኝ ሁኑ። በነገራችን ላይ መንፈሳዊ ህፃናት ሁኑ። መንፈሳዊ ነው ሞኝ፣ መንፈሳዊ ህፃናት ሁኑ። መንፈሳዊ ነው ሞኝ ሁን በሉ። አጠገብ በፈርዖን ላይ አምላክ አድርጌ ያለው ነው። በፊት ፈርዖን በሱ ላይ ይገዛ ነበር። እግዚአብሔር ገለበጠና በፈርዖን ላይ ምን አደረገው? አምላክ። እስኪ እኔን በሉ፣ በሁኔታ ላይ በሉ፣ በጥያቄው ላይ በሉ፣ አምላክ አድርጎኛል በሉ። አምላክ ማለት ገዢ ማለት ነው። እሺ፣ ብዙ ተባዙ ምድር ምን በሉ። አዎ፣ እዚህ ቤት የሚያዛጉ ሰዎች ላይ አንድ ዲያቆን ተነስቶ ውሃ ይረጫል በጌታ በኢየሱስ። ለመሰላ እዚህ ቤት ማዛጋት አይቻልም። አዲስ ከሆናችሁ ፋሽኮ መንፈስ በጌታ በኢየሱስ የሚመጣ እንዴት ነው የምታፋሽከው? ስትበላ ታዛጋለህ? ያዛጋል። እስቲ ስትበላ ታዛጋለህ? እግዚአብሔር ሻይ እየጠጣች ታዛጋለህ? የለም እኮ ጌታ ይገስጸው እና ውሃ እያፈሰስን ነው እዚህ ቤት እያስተማረ ግልጥ ነው ማድረግ። ዘና ብለህ ነቃ ብለህ እየሳቅ አይደል? አሁን ለታ አንዱ ውርለት በደንብ ተቸልሶ እዛ ይደገምላል። ጌታ ይባርካችሁ። ስለዚህ ያልሰማ መንፈስ እናንተ ላይ ይመታ። ሁለተኛው የሙሴ የወገኖቹ ችግር ችል ልንገርና ልጨርስ። የሙሴ የወገኖቹ ችግር ነው። የወገኖቹ ችግር ምንድን ነው? ሙሴም ባደገ ሰዓት ዕብራዊ መሆኑ ሲገባው፣ አንተ በክርስቶስ የሆንከው ሲገባ ማለት ሁሌም ነው። ዕብራዊ ሲባል in Christ የሆንከውን ነገር ኪዳንህን እያሰብክ፣ በክርስቶስ አዲስ ፍጥረት የሆንከውን አንተን እያሰብክ ኢየሱስ ያድናል። ሮሜ 7 ስታነቡ ከሕግ ክርስቶስ፣ አዎ፣ እንዴት ነው የዋጀን ሲባል እናንተን በክርስቶስ ስጋ አድርጎ እግዚአብሔር ከሕግ ነፃ አወጣችሁ ይላል። That means ምን ማለት ነው? ከክርስቶስ ጋር ገደለ። አሜን አይደለም? እንዲህ ነው ያለፈው ወንጀላችሁን እንዲህ ልንገራችሁ፣ ስላለፈው ታሪካችሁ። ለምሳሌ አቶ ከበደ የሚባል ሰው ሰው ገደለና ፖሊስ ይፈልገዋል። ምን ይፈልገዋል? ሰው ገሎ ነው የሚፈልገው። ስለዚህ ህጉ ይገደል ነው የሚለው። ሲፈልገው ፖሊስ ሲፈልገው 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 አቶ ከበደ የሚባለው ሰውዬ ሞቶ አገኘ። ፖሊስ አቶ ከበደን ማሰር ይችላል? መግደል ይችላል? ለምን? ናቶ ዝም ትላለህ? ኢየሱስ ያድናል። ይሄ ሲበራ ነው አንተ መዝለል ያለብህ እንጂ ያው ስልክ ሲነገር ስልክ እንዲጠራ ለምትፈልግ በጌታ ሰላም በር ክፍት ነው፣ ውጣ። ቴሌ ሂድና ጠይቅ ስልክ። ኢየሱስ ያድናል። ዝም ብለህ Christ ሲገባ ዝለላለህ። እሱ ሲበራልህ አይደል? የበራልኝ ጌታ የበራልኝ እሱ ነው በቃ የሚያሳብድ። አሜን። እንደ ሞተ ሰው አደረገኝ አለ ያለው ሰውዬ ውይ እና አልወደቀም እኮ፣ የብር የሆነ ወርቅ ምናምን ዙፋኑን ሳየው አልወደቀም። ልክ ወገቡን በእንትን በወርቅ የታጠቀው ሲገለጥ ግን እንደ ሞተ ሰው ሆነ። እያለ ወርቅ ካዘለለ አንተ እኔ ሁላችሁ በጣም የገጠር ልጅ ነኝ። ጌታ ኢየሱስ ይባረክ። አባቶቼ እናቶቼ ገበሬ ናቸው እና ገጠር ነው ያደግኩት ማለት ነው። ከዛ ምድረ በዳ እግዚአብሔር እንዳወጣኝ ይላል። ምንም ድንቅ አለ ምንም ማለት ምን ልንገር፣ ብዙ ታሪክ አለ። የኔ ገና ነው ማለት በሚዲያ ስለሚለቀቅ ማለት ገና ገና ያኔ በፔስታል ልብሴን ይዤ ስገባ ፔስታል ይዞ የገባ ልጅ ከተማ እንደዛ አለው አለው። ለዛ ነው መዝሙሮቼ ሁሉ እንደዛ እንትን የሚሉት። ከእሱ ጋር እናወራለን አንዳንዴ እያለ በቃ እምባዬ ነው ይመጣል። እግዚአብሔር እንዲህ አይነት አሻራ በህይወቴ እያለው ነው ይሄ ፊት ለነገማ ዋስትና አለ ነፋስ ሊነ ይሄ ነው በቃ የኔ መዝሙር እና ይገባኛል። ጠዋት ሲሰጠኝ እምባዬ ይመጣል ማለት ነው። እምባዬ ከመጣ አውቀዋለሁ እና sensitive ነው ለጌታ ነገር በቃ ምንም ችግር የለም። እና ፖሊሱ ሰውየው መግደል አይችልም። ለምን? ሞቷል። እንደዚህ ያደረገ መጽሐፍ ህግን ሰጠ ባል ነው። እኛ ደግሞ ምንድን ነው? ሚስት ነው። ስለዚህ ህጉ ካጠፋ ምን ይለናል? ይገለናል፣ ይቀጣናል፣ ይወግረናል፣ ወዘተ ወዘተ ያደርጋል። ስለዚህ ህጉን እግዚአብሔር አይሽረው ይችላል። ህጉ ቅዱስ ነው አለ የሚለው የሚያደርገው በህይወቱ ይኖርበት። ስለዚህ እግዚአብሔር የተናገረውን ቃል መሻር ስለማይችል አንድ ነገር ማድረግ ይጀምራል። ምንድን ነው ማድረግ የፈለገው? እኛን መግደል። እንዴት ገደለ? እናንተን በክርስቶስ ስጋ ለህግ ተገላችኋል አለ። ስለዚህ ይገደል የሚለው ትላንት አመንዝራለች ይገደል የሚለው ህግ ሲያገኝ ሞታለች ራሷ። ስለዚህ ልትገደል ኡዛ ማሳ አሜን። ስለዚህ ባለፈው background ማንም አያሸማቅቅም። ኢየሱስ ያድናል። አያችሁ፣ በቃ ሙሴ background ኡ እንዲህ ነበረ። Background ኡ ምንድን ነው? ዕብራዊ መሆኑ ሲገባው አንድ ነገር አደረገ። ምን ያደረገ? ዕብራዊ መሆኑ ሲገባው ግብፃዊና ዕብራዊ ሲጣሉ ያይና ግብፃዊውን አናቱን ላይ ይገለዋል አይደለ? ሲገለው ይገለዋል ከሰማ አይደለ? ህግ ነው ማለት ነው። ስለዚህ ሙሴ ሸሸ ይላል አይደለ? ሸሸ። 40 ዓመት ቆይቶ እግዚአብሔር ሂድ ሲለው አይሰሙኝም አለ። ለምን? ወንድሙን ሲገድል፣ ግብፃዊውን ሲገል ማንም አላየኝም ብሎ ነበር የገደለው። አንዳንድ ጊዜ የሆነ ነገር ስታደርጉ ሰዎችን አላየውም በሉ እንጂ ሰዎች አላዩኝም አትበሉ። ሙሴ ማንም እንዳላየው ሳይ ወንድሙን ግብፃዊውን ገደለው ይላል። ግን አይተውታል። የገዛ ወንድሙ አብሮ የሚጸልይ ማለት ነው፣ አብሮ የሚያመልክ፣ አብሮ እንትን የሚል ምናምን background ይዞ ቁጭ አድርጎ ፋይል ይኸውልህ፣ እግዚአብሔር ቤት መዝገብ የለም። አሜን። አሮጌ ፋይል ፍርድ ቤት ነው ያለው፣ ሰማይ የለም። ይቅር ብያለሁ ካለ ብያለሁ ነው። አሜን። ስለዚህ ሙሴ ያቺ ታሪኩ ፋይሉ እንዳለ ስለሚያስብ አንተ አለ፣ ሁለት ወንድማማቾች ሲጣሉ አየና ትናንት ግብፃዊውን ስትገድል አይቼሃለሁ እና እኔን ልትገል ፈለገ እንዴ? እንዴ ስገል ማንም አልነበረም አይደለ እንዴ? እንዴት አየኝ ብሎ ሙሴ ሽሽት ጀመረ። ለምን ይነግርብኛል፣ ፈርዖን ይገለኛል ብሎ። እቺን ታሪክ background ኡን ስለሚያውቅ ሙሴ ፈራ አይደለ? አይሰሙኝም። ለምን አልሰማውም? አንዱ ወንድሙ አብሮት ያለው ለገዛ ጥቅሙ የረዳው አልሰማውም። እሱን ጥለህ እለፍ። አሜን። ኢየሱስ ያድናል። ስለዚህ ሙሴ በዚህ መንፈስ ተይዟል። መጽሐፍ ሲናገር ግን ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌ ነገር በቃ አለቀ። እግዚአብሔር ይኸውልህ select all ከዛ delete ነው። እስቲ select all በሉ። ከዛ ምንድን ነው? በቃ አለቀ። እንደዛ ነው። ክብር ለጌታ ስጡ። ኢየሱስ ያድናል። እና Christ በደስታ ዘይት ተቀብቷል። እሱ ውስጥ ከገባ አንተ አይታችሁ ከሆነ ሰው ጌታን ሲቀበል በቃ የመጀመሪያ ለውጥ ነው አይደል? ምን አግኝታል? ፊት እየተቀየረ ይላል መንደር ላይ። እሱ የደስታ ዘይት የተቀባው ኢየሱስ ውስጥ ገብቶ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ይባረክ። እናንተ ተረጉማለ እግዚአብሔር ቢረዳ፣ እግዚአብሔር ምን ቢል፣ እስኪ ቢረዳን በሉ። ፈጣሪ ሆይ፣ እስቲ እግዚአብሔር ቢረዳኝ በሉ። ጸጋ በሉ በእኔ ላይ ይገለጣል በሉ። ማን ቢረዳኝ? አዎ፣ እግዚአብሔር ቢረዳኝ። ሰውየው አሉ የሆነ ብዙ ሚሊዮን ብር ያዘና ቦታ ሊገዛ ይሄዳል ወደ ሆነ ቦታ ማለት ነው። እና ሲሄድ የሆነ ሰው ያገኘዋል። ወዴት ነው የምትሄደው ይለዋል። የሆነ ቦታ ልገዛ ነው፣ ቤት ያለው ቪላ ቤት ምናምን ምናምን ይለዋል። እግዚአብሔር ይርዳ ይለዋል። ሞኝ ያኛው ማለት ነው። ምን ቢል ጥሩ ነው? እግዚአብሔር ምን ይረዳኛል፣ በገዛ ብሬ ነው የምገዛው አለ። ከዛ እልፍ እንዳለ ብር እየያዘና ጧ ጧ አደረገና ብሩን ስብስብ አድርጎ ወሰደበት። ወደ ቤቱ በጌታ ሰላም ሲመለስ አሁን አገኘው። ያው ሰው እየተመለሰ ነው። እንዴ ወዴት እየሄድክ ነው ሲሉ እግዚአብሔር ቢረዳኝ ወደ ቤት። ይኸውልህ እግዚአብሔር ካልረዳ እቺን አጠጣ። እግዚአብሔር ካልረዳ አንተ ቢሊዮነር ብትሆን ቢሊዮን ዓመታት ነው፣ fraction of second ይበቃል። እና እግዚአብሔር እርዳታ አሜን። ለዚህ ነው ከኃይለኛው ከእግዚአብሔር በታች ራሳችሁ submit አስገዙ። ለምን በአንተ ኃይል አትሄድም? ጠላት ደግሞ የሚፈልገው በአንተ ኃይል እንድትሄድ ነው። በአንተ ቴክኒክ፣ በአንተ system ምናምን ነው። አትሂድ በዛ፣ ዝም ብለህ ጠብቀው እና እንደዛ ይሆናል።